ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ጉዞ ይላችኋል እንግዲህ ጉዞ ወዴት ነው? ግምት። ሽርሽር ያማለው እንሸራሸር። እሺ ውድ የሀገሬ ልጆች፣ ውሃ ከናፈቃችሁ ይሄው ዋና ምናምን ያማረው ልጅ ኑኑ ይላል። ያማረ እየተዋበ ሰፈር አለ። ይችን ሰፈር ያወቀ መቼም ይሸለማል። ማንም አያውቃትም ከኔ ውጪ። ይሄንን ለገመተ ልዩ ሽልማት አለው። ይሄ ቀረጻ የሚቀረጸው ስንተኛ ፎቅ ላይ ሆኜ ነው? ግምት ግምት። ሁላችሁም comment ላይ ታስቀምጡልኛላችሁ፣ እለቀዋለሁ በ YouTube ቻናሌ። ስንተኛ ፎቅ ላይ ሆኜ ነው ይሄን ቀረጻ የቀረጽኩት? ደግሞ የት አካባቢ ነው? ማለት ይሄን አካባቢውን የሚያውቀው ሰው መናገር ይችላል። የማያውቀውም ሰው ደግሞ search ያድርግ። ይችን ጥያቄ ያሸነፈ ልዩ ሽልማት አለው። ከስንተኛ ፎቅ ላይ ነው ይሄ ቀረጻ የሚካሄደው? አንድ። ሁለተኛ ጥያቄ ደግሞ ምንድነው የሚባለው ሰፈሩ? ሁለት ጥያቄ አለው። የጥያቄው አሸናፊ የሆነ በደንብ ተመልከቱ። በደንብ ነው የቀረጽኩላችሁ እየደጋገምኩ። ውሃ አለ በስተቀኝ በኩል፣ በስተግራ በኩል፣ በዚህ በኩል መስጊድ አለ። እንደምታዩት አስፋልት ነው። በደንብ ተመልከቱት። ጥያቄ ቁጥር 1 የት አገር ነው ይህ? ጥያቄ ቁጥር 2 ሰፈሩ ምን ይባላል? ጥያቄ ቁጥር 3 ከስንተኛ ፎቅ ላይ ነው ይህ ቀረጻ የሚካሄደው? ይሄንን ጥያቄ በትክክል የመለሰ ሰው ልዩ ሽልማት አለው። እንደገና አሁንም ጥያቄውን ልድገምላችሁ። ይህ ሀገር ምን ይባላል? ወይንም ከየት አገር ነው ይህ? የት ሀገር ነው? ቁጥር 1 የት ሀገር ነው ይህ? ቁጥር 2 የት አካባቢ ነው? ቁጥር 3 ከስንተኛ ፎቅ ላይ ነው ይህ ቀረጻ የሚካሄደው?
በጣም ቀላል ነው። መቼም ከአንድ ቦታ እንደሆነ የቀረጻ የሚካሄደው የታወቀ ነገር ነው። ከስንተኛ ፎቅ ላይ ነው ማለት ነው። ያው ፎቅ 1 ወይንስ 2፣ 3፣ 4 ይቀጥላል። እርግጠኛ ነኝ የዚህ ሰፈር ያለ ሰው በትክክል ያውቀዋል። ያው እዩት እንግዲህ እኔ ካለሁበትና የምድሯን ርቀት። ማን ይሆን የጥያቄው አሸናፊ? መልካም እድል። የደፈረ በላ፣ የፈራ ተበላ ሎተሪ ነው እንግዲህ። መልካም እድል ብያለሁ። ሁላችሁም በያላችሁበት ሰላም ጤና ይስጥልኝ። እንደምን አላችሁ? ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሰላም ነው። በስመ አብ ወወልድ ወመንፈስ ቅዱስ። ራሴን እያዞረኝ ነው ጎበዝ። እንዴ! ይሄ ውሃም አለው፣ እዩት በደንብ ማለት ለጥያቄው መልስ እንዲሆናችሁ። በስተቀኝ በኩል ውሃ አለ ብያችኋለሁ። በስተግራ በኩል መስጊድ አለ። በዚህ ጋር መስጊድ አለ። ካልታያችሁ አላውቅም። አይቶ ማለፍ የለም። ጥያቄ አለ። ጥያቄ ቁጥር 1፣ ይህ ሀገር ምን ይባላል? ከየት አገር ነው ይህ?